ብጮህ ምናምን ደስ ይለኛል፣ ግን የሴት አደብ ነው። አደብ አገራችን ሰላም ያርግልን። ሳውዲ እስር ቤት ሆነው ደግሞ ለሚሰቃዩት እህት ወንድሞችም አላህ ፈረጃውን ቅርብ ያርግላቸው ኢንሻአላህ። እንዳስደሰትሽኝ አላህ ያስደስትሽ። በቃ እኔ ቃል የለኝም የማመስገኛ ስለሆነ በጣም እወድሻለሁ፣ በጣም አከብርሻለሁ። ኑሪልኝ። ሁል ጊዜ የሚያስደስት ነገር አትጭ። የምን surprise ነው?
ምን ተሰምቶሻል? እስኪ
እንግዲህ እየተሰማኝ ያለው ልብ ምት ነው። አሁን እንግዲህ አፍራህ ደውላልኛለች። ምን እንደሆነ አላወቅኩም። እና እንግዲህ ላይ ነው በዚህ ሰዓት surprise የሚያደርጉኝ በመሳሪያ ማረስ
መሳሪያ መሆን አለበት።
የምጠብቂው ሰው አለ?
አንዱ የለም።
የምገምችው ሰው ምናምን ነገር
የለም።
እና እኔ ጋር በብር ፈንጂ ነው።
ከዛ እዛ ጋር ግን የሆነ የተደረደረ ነገር አየሁኝ።
ምን?
ፈንጂ ነው፣ ቦምብ ነው ወይ ታንክ ነገር ነው።
እንግዲህ ተደውሎብኝ አፊ ደውላ ነው የጠራችኝ። የሆነ surprise አለሽ ተብያለሁኝ። እንግዲህ ምን እንደሆነ አላውቅም፣ ግን ብቻ የሆነ ነገር ጉጉት ፈጥሮብኛል። የአፊ ስትደውልልኝ calligraphy እንደሚሆን ጥርጥር የለውም። ግን ማን ይሄን አረገው፣ ምን አይነት ስራ ታዞ ይሆን የሚለው ነገር የሆነ ነገር ይፈጥራል። ብቻ ግን ኢንሻአላህ ገብቼ ለማየት በጣም ጓጉቻለሁ። ተከተሉኝ። ኢንሻአላህ። ሰላም አለይኩም። አብዬ ተሰምሽ
ከፍ አድርገው እንጂ።
እንዴት ነው በለው። ምን ላድርግ የለሁም ነበር፣ ወደ ሆነ ቦታ ሄጄ ነበር። የኔ surprise ነው።
የትኛው ትመርጫለሽ እንግዲህ?
ወይኔ የኔ ምርጫ ነው እንደሚሆነው። አንድ ይሄኛው የምርቃን ነው። ይሄኛውም አይሆንም፣ እርግጠኛ ነኝ። ይሄ ነው፣ ይሄ ነው። ወላሂ ወይኔ ታንዬ ሲያምር።
ገልብጠሽ የወዳጅሽ ስም እሱ ጋር አለ።
ከሶፊያ ሐሰን ለረምላ ለማ። ሶፊያ
እንግዲህ ዩቲዩብ ላይ በጣም ነው የምትወድሽ፣ ትከታተልሻለች፣ በጣም አድናቂሽ ነች እና በዚህ አጋጣሚ አመስግኛት። ይሄንን ደግሞ እሷ እንደ ማስታወሻ ነው ለአንቺ መስጠት የፈለገችው።
ወላሂ
እንደምትወጂው ተስፋ አደርጋለሁ። እንግዲህ
በጣም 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 ቃል የለኝም። ወላሂ በጣም ነው የወደድኩት። ወይኔ በጣም ነው የማመሰግነው። እኔ እንጃ ምን ልበላት፣ ምን እንደምል አላውቅም። ሶፊያ ሀሰን የዩቲዩብ አድናቂ፣ በጣም በጣም የሚያምር calligraphy በአፊ ተስሎ በራሷ መርጣ፣ በሶፊ ምርጫ ነው መሰላ፣ ራሷ መርጣ እንግዲህ በአፊ ተሰርቶ ለእኔ ስጦታ እንዲሰጥ surprise እንድታደርገኝ አድርጋለች። እኔ የማመሰግንበት ቃል የለኝም። ማለት በጣም ነው ገና ሳየው ስመጣ በጣም ወድጄው አምሮ ነበር ያየሁትና በጣም አመሰግናለሁ።
ተክቢር የለም?
በጣም
ለምን የመጣችሁት? ተክቢር።
በጣም።
አንድ ቤት ሞክር።
እኔ እንዳጠላለፍሽ ፍቻት።
اللهم إنك عفو
اللهم تحب العفو فاعف عنا።
እንግዲህ ከጊዜው ጋር የተያያዘ ስለሆነ ይሄን የመረጠችው ለዛ ይመስለኛል። ምክንያቱም እንግዲህ አውሩበት እናንተ።
አይ በጣም ግድ ነው ይሄ እኮ፣ እንደውም ከዱዓዎች በላጩ በረመዳን ወርም ከዛም ውጭ ከዱዓ በላጩ اللهم إنك عفو تحب العفو فاعف عنا መሆን።
ስሜቱ እንዴት ነበር? እስኪ።
እኔ እንጃ።
ከዚህ በፊት surprise ምናምን ፈልገሽ ታውቂያለሽ? የዛሬውስ እንዴት ነው?
በጣም ምልህ ይሄን ሰሞን በቃ ተው እኔ ከፍቶልኛል ነው ምልህ።
እንደጠበቅሽው ነው?
ማለት የመጀመሪያ ጊዜ አፍራህ ቤት ውስጥ calligraphy ሰርታ surprise አድርጋኝ ነበረ። ከዛ በኋላ እንግዲህ ጁኔድ ባለፈው ለልጆች ቤት እቃ ምናምን ይዞ surprise አድርገኝ። አሁን ደግሞ እንግዲህ እንደምታየው ሶፊያ ለአፊ ትእዛዛዛ ማለት በጣም የምወደው calligraphy ነው። እዚህ ጋር ጽሁፉ ላይ የሚለው ራሱ اللهم عفو تحب كريم اعف عنا ነው የሚለው። በጣም የሚገርም መልእክት አለው። ብቻ በጣም ደስ ይላል። ስሜቱን እንደዚህ በቃላት ማውጣት አልችልም። እኔ አንዳንድ ጊዜ ስሜቴን መግለጽ ትንሽ ከበድ ይለኛልና በጣም ነው ደስ ያለኝ ማለት በጣም በጣም እና ብጮህ ምናምን ደስ ይለኛል፣ ግን የሴት አደቡ ነው አደቡ ነው
እንጥርላት። አንድ ሁለት
ሶስት ምናምን ደስ ይለኝ ነበር። ብቻ ሶፊዬ በጣም ውድድድድድድ አደርግሻለሁ። በጣም አመሰግናለሁኝ። አላህ ያቆይልኝ። አንቺንም ደግሞ አውቄሽ እንግዲህ surprise ማድረግሽ አድርግ ነው የምለው እና
ከዛ እንደዚህ ወደዚህ
ተከተሉኝ። በሰበቡ ቤተ መንግስቱን ላሳያችሁ። ሄዷን አንተ እኮ የ surprise ኡ አንድ አካል ነበር። ሶፊያን ልታመሰግንልኝ ግድ ይልሃል።
ሶፊና እናመሰግናለን፣ እናመሰግናለን እህታችን በ calligraphy ስላስደሰትሽን እጅግ በጣም ነው የምናመሰግነው። እኔም በጣም ነው የምወደው። ረምላም ደግሞ እንደዛው በጣም ትወዳለች። እናመሰግናለን። እሺ።
አይጠየፉ ነው እንግዲህ ደሴ ምን ይመስላል የሚለውን እዚህ ናችሁ ማየት ትችላላችሁ።
እንደዚህ
አማን ወይ ሰላም ነው አለን።
ደሴ ምናምን ያስፈልጋል አይደል?
አይ ያው ነው ትሞካክራለህ፣ ችግር የለውም። በ calligraphy ልሸፍኝ ነው።
እዚህ ጋር ላንሳችሁ የሚገርም በረምላንትን እኔ በጣም ደስ ያለኝ 'cause የእሷ ደስታ የኔ ደስታ ማለት ነውና እጅግ በጣም ነው ደስ ያለኝ። ቢሆንም ያው ጎን ለጎን ግን ቀንቻለሁ። እውነት ለመናገር በጣም
ግብግብግብ አድርጎታል። እንግዲህ የሬድዋን አድናቂዎች calligraphy ሰርታችሁ ካለ surprise ካላረጋችሁት ሬድዋን ሰሞኑን ይበስላል ይበስላል። የምር የሆነ በቃ እርር ነው የሚለው ስለሆነ ዩቲዩብም ላይ ቪዲዮ ላይ ለቁላ ይችላል። እንግዲህ እንደኔ surprise መደረግ ሊያበረታታው ነው ማለት ነው። ብቻ በጣም ነው ደስ ያለኝ፣ ቃላት የለኝም። በጣም አንዲት ነጥብ አንዲት ሐርፍ ብትወድቅ
ምን ያህል ቀን ነው እነዚህ የሚቀቡ ናቸው። ይሄ spray ከፍተኛ ነው። እሺ።
ይሄ ግን እንዲይዝ መጀመሪያ ከዛ ከላይ የሆነ መቀየጫ
Calligraphy ን አዙረው ፊቱ።
መስራት ለምትፈልጉ process ኡን እናጋራለን።
በነ ሬድዋን
አዲስ ነገር ፍጠሩ። እኔ እዚህ ችፕስ ልጠብስ ነው፣ እዛ ጋር ችፕስ ብጠብስ።
የሚያግዝ ሰው ከተገኘ የሚያግዝ ሰው።
Picture. I love you ሶፊዬ፣ በጣም አመሰግናለሁ። Thank you። እንዳስደሰትሽኝ አላህ ያስደስትሽ። በቃ እኔ ቃል የለኝም የማመስገኛ ስለሆነ በጣም እወድሻለሁ፣ በጣም አከብርሻለሁ። ኑሪልኝ። ሁል ጊዜ የሚያስደስት ነገር አትጪ። በቃ surprise አይጣሽ፣ የኸይር ነገር surprise ማለት ነው። ዱአ አረጋለሁ ኢንሻአላህ። شكرا። እዚህ አይጠየፍ ቤተ መንግስት ውስጥ ለሽልማት ለዚህ ለስጦታ መጠራቴ በጣም ክብር ነው የተሰማኝ። የሆነ ንግስት ዘውዲቱን ይሄ ንግስት ረምላ ለማ የሆንኩ ያክል ነው የተሰማኝ። በዛ ላይ ደግሞ በዚህ አጋጣሚ መናገር የምፈልገው አፍራህ ሁሴንን እንድታበረታቷት ነው። ማለት ሴቶች በብዛት እዚህ calligraphy ስራ ላይ የሉበትም ነገር ነው። ለምን ሴቶች ብዙ ነገር ናቸው ማለት ነው። ቢወልዱ መድረሳ ናቸው ልጆቻቸው፣ ሲያገቡ ለባሎቻቸው ደስታ ናቸው፣ ሲኖሩ ለቤተሰብ ድጋፍ ተገን ናቸው እና ሴቶችን ማበረታታትን እንትን በሉ። ይሄ የምታዩቸው ስራዎች በሙሉ እንግዲህ በአፊ የተሰሩ ናቸው። በጣም ነው የሚያማምሩት። እነዚህ ራሱ ይሄ ለምርቃን የተዘጋጀ ነው። እኔ ጋር ራሱ በጣም ብዙ ፎቶዎች አሉ። እዚህ ቪዲዮ ጋር አያይዤ አስገባላችኋለሁኝ። እዘዟት፣ ስልኳን አስቀምጥላችኋለሁ። ባለፈው ቴሌግራም ፔጇን ብቻ ነበር ያስቀመጥኩላችሁና ብዙዎቻችሁ ተቀይማችሁኛል። ለምንድነው ስልኳን ያላስቀመጣችሁ ምናምን ብላችሁ ነበር። ግን ያው ልጅቱ ያላገባች ስለሆነች ብዙ የሚጀነጅን ሰው ስላለ ያንን ፈርቼ ነበር። አሁን ስልኳን አስቀምጥላችኋለሁ። ማዘዝ የምትፈልጉ ካለ ግድግዳም ላይ ትሰራለች። እንደዚህ ደግሞ በሚያምር በ frame ስለሆነ የምትሰራው እዘዟት። ኢንሻአላህ እንደምታስደስታችሁ ምንም ጥርጥር የለውም። እንግዲህ ይሄ የምታዩት ውብ ቤተ መንግስት በደሴ ከተማ የሚገኝ ነው። ሰፈሬ ከዚህ ጀርባ ነው እና ለሀገር ሰላም ዱአ አድርጉ። ለምን እንዲህ እንዳልኳችሁ ታውቃላችሁ? ያው ጥላት ከመጣ ይሄን ቦታ የሚመርጠው ይመስለኛል። ለምን ስትራቴጂካዊ ቦታ ነው። በብዛት እዚህ ሆኖ ከሚሴ ሁላ ይታያል። ግጥም ላይም አለ አይጠየፍ ሆኖ ይታያል ከሚሴ፣ ፍቅር ያልገባው ሰው ምን ያደርጋል ደሴ ይባላል። እና ይሄን ቦታ በሌላ አካል እንዳይያዝ በዱአ አድርጉልን ማለት ነው። ዱአ አድርጉልን።